ዛሬ በአንድ ጠቃሚና ቀላል በሆነ ጉዳይ ላይ ነው የምንነጋገረው። እሱ ምንድን ነው? ብቸኝነቴ ያስፈራኛል። በብቸኝነቴ ብዙ ተጎድቻለሁ። ብቸኝነቴ ብዙ ነገር አሳጥቶኛል። በብቸኝነት በጣም ተሰቃይቻለሁ። ከብቸኝነቴ እንዴት መውጣት እችላለሁ ተብሎ የተነሳ ጥያቄ አለ። ወይም ይህ ሀሳብ በብዙ ሰዎች ውስጥ የተነሳ ጥያቄ ነው። ዛሬ ይህን እናያለን። ብቸኝነት ምንድን ነው? ከየት ይመጣል? ከብቸኝነታችን እንዴት እንውጣ? ሰላማዊ ህይወት እንዴት እንኑር? የሚለውን ሶስቱን መሰረታዊ ጉዳይ አይተን በአጭሩ እንቋጫለን። በምድር ላይ ትልቁ ሰውን ከሚጎዱ፣ በጣም ትልቅ አእምሮን ከሚጎዳ፣ even የካንሰር ህመም ከሚያመጣ አንዱ ብቸኝነት ነው። ብቸኝነት በጣም ነው የሚጎዳው። ብቸኝነት የሚጎዳው ሌላ ነገር ኖሮት አይደለም። ሰው ማህበራዊ ፍጡር ስለሆነ ነው። ሰው እርስ በርሱ የተሳሰረ ነው። ሰው ብቻውን ሊሆን አይችልም። ከሰው ቢገለል እንኳን በስውር የሚጠብቁት የሚያገለግሉት መናፍስት አሉ። መናፍስት ማለት መላእክት ማለት ነው። ይሄ መናፍስት የሚለው በሌላ እንዳይተረጎም። ስለዚህ እግዚአብሔር ይጠብቀዋል። ሰው ከሰው እንኳን ተለይቶ ቢኖር እንስሳት፣ ተፈጥሮ ራሱ ያጅቡታል። በዓይን የማናያቸው፣ በጆሮ የማንሰማቸው በጣም ብዙ ፍጡራን አሉ። ስለዚህ የሰው ልጅ ብቻውን ሊሆን አይችልም። ተፈጥሮው የሰው ልጅ ማህበራዊ ስለሆነ፣ እርስ በርሱ የሚረዳዳ ስለሆነ ብቸኝነት በጣም ነው የሚጎዳው። በብቸኝነት ሰውነታቸው ደርቆ ተጎድተው ከሰውነት ግብር የወጡ በጣም ብዙ ሰዎች አሉ። በብቸኝነታቸው ድብርት ውስጥ ገብተው ራሳቸውን ያጠፉ በጣም ብዙ ሰዎች አሉ። በብቸኝነትም ደንቁረው ደነዝ ሆነው የኖሩ በጣም ብዙ ሰዎች አሉ። ብቸኝነት ምድር ላይ በጣም አደገኛው silent killer የሚባለው ነው። በጣም ዝምተኛው ገዳይ። ዝምታ ትልቅ ኃይል አለው። ግን ዝም ብሎ የሚገለን ምንድን ነው ሲባል ብቸኝነት ነው። ብቸኝነት በጣም አደገኛ ነው። ብቻ መሆንና ብቸኝነት ደግሞ አንድ አይደለም። ይህንንም እግረ መንገዳችን እንየው። ብቸኛ መሆንና ራስን አግልሎ ለብቻ መሆን ራሱን የቻለ ሌላ አቅም አለው። እሱ ሌላ ልምምድ ነው። በሌላ ጊዜ በደንብ እናየዋለን እሱ። ብቸኝነት ግን የህይወት ጫና ነው። በህይወት ውስጥ የመጣ ጫና ነው። የመገለል ጫና ነው። አብሮ ያለመሆን ጫና ነው። ይሄ በጣም ከባድ በሽታ ነው። ምድር ላይ ብዙ ሰዎች በብቸኝነት ይሰቃያሉ። እስኪ ይህን ብቸኝነት ደረጃ በደረጃ እንየው። በመጀመሪያ ደረጃ ብቸኝነት ከየት መጣ? መቼም ብቸኝነት ዝም ብሎ አይመጣም። ብቸኝነት ከየት መጣ? የመጀመሪያው ብቸኝነት የሚመነጨው በውስጣችን ከተፈጠረው አመለካከት የተነሳ ነው። ብቸኝነት ከውጭ አይደለም የሚመጣው። ብቸኝነት ከውስጥ ነው የሚነሳው። ብቸኛ መሆን፣ ራስን ማግለል በውስጣችን ከተፈጠረው አመለካከት ነው የሚነሳው። ይሄ በውስጣችን የተፈጠረው አመለካከት ሁለት ጎን አለው ወይም ሁለት መልክ አለው። አንደኛው መልክ አሉታዊ ነው ወይም negative ነው። ሁለተኛው ደግሞ አዎንታዊ ነው፣ positive ነው። አሉታዊው ምንድን ነው? አዎንታዊው ምንድን ነው የሚለውን እኔ በውስጣችን የተፈጠረው አመለካከት ራስን የማሳነስ ወይም ራስን የማተለቅ ከሆነ አሉታዊ የሆነ አስተሳሰብ ነው። ወይም ራስን እንደ ቅዱስ በመቁጠር ከሌሎቹ ራስን በማግለል፣ ሌሎቹን በመናቅ፣ ሌሎቹን በማንቋሸሽ ከሆነ ይሄ አሉታዊ የሆነ አስተሳሰብ ነው። ምክንያቱም ሰው ቆሻሻ አይደለም። ሰውን ያገለለ ሰውም ብቻውን ምንም ሊያመጣ አይችልም። ወይም ደግሞ እኔ እጠላለሁ ወይም ደግሞ ሰዎች ለእኔ ጥሩ ቦታ አይሰጡኝም ብሎም መጥፎ የሆነ አስተሳሰብ ውስጣችን ይፈጠራል። እሱ ያገለናል። እሱ አስተሳሰብ ውስጣችን ሲፈጠር እኛን የማግለል ስሜት እኛ ውስጥ ሲመጣ እሱ ሀሳብ ሰዎች ጋርም ስለሚጋባባቸው ሰዎችም በተመሳሳይ እኛን ማክበራቸው፣ እኛን መውደዳቸው፣ ለእኛ ቦታ መስጠታቸው ምን እየሆነ ይመጣል? እየቀነሰ ይመጣል። ይሄ በውስጣችን የተፈጠረ አደገኛ አመለካከት ነው። መገለል ከዚህ ይመጣል። መጥፎ የሆነ ስሜት፣ መጥፎ የሆነ አመለካከት። ይሄ አመለካከት በጎራ ስንከፍለው ወይም ቅርጽ ቅርጽ ሰተን ስም ሰተን እንግለጸው ስንል ሰው ራሱንም በሃይማኖት ያገላል፣ ብቸኝነት ይሰማዋል። ለምን? የእሱን ሃይማኖት አተልቆ ስለሚያይ፣ የእሱን ሃይማኖት ቅዱስ ስለሚል ወይም እሱ ውስጥ ያለውን ያንን ቅድስና ላለማጣት ሲል ከሰዎች ይገለላል። ይሄ መጥፎ ነገር ነው። ሃይማኖትን የሚቀድስ ሃይማኖትን የሚሰጥ እግዚአብሔር ነው እንጂ ሰው አይደለም። ስለዚህ ውስጣችን ራሳችንን በሃይማኖት የምንሰጠው ቦታ፣ እንደገና በዘር ሐረግ የምንሰጠው ቦታ፣ ወይ ራስን ማሳነስ ወይ ራስን ማተለቅ ሊሆን ይችላል። ባጭሩ ግን በሁለት እንያዘው። ራስን ማተለቅ ራስን ማሳነስም ለመገለል ዋነኛ ምንጭ ነው። ይሄ ደግሞ አሉታዊ አስተሳሰብ ነው። ሁለተኛው ሰዎች እንዲህ ቢያደርጉኝ እንዲህ ቢሆንብኝ ብለን ስለምናስብ ከሰዎች እንርቃለን። ስለዚህ ብቸኛ እንሆናለን። አሉታዊው ጎን ይሄ ነው። መጥፎ አስተሳሰብ፣ የማይጠቅም አስተሳሰብ፣ ምናልባትም ሰይጣናዊ የሆነም ልምምድ ሊሆን ይችላል። ይሄ አሉታዊ የሚባለው ስለ ተፈጥሮ ያለን አረዳድ፣ ስለ ሰው ልጅ ያለን አረዳድ፣ ስለ እምነት ወይም ስለ ሃይማኖት ያለን አረዳድ፣ ስለ ተፈጥሮ ያለን አረዳድ፣ ስለ ሰዎች ያለን አረዳድ፣ አካባቢያችንን የምናይበት መንገድ negative ከሆነ ወይም ደግሞ የወረደና ዝቃጭ የሆነ አስተሳሰብ ከሆነ እሱም ብቸኛ ያደርገናል። ብቸኝነት ከዚህ ይመጣል። በውስጣችን የተፈጠረው አመለካከት፣ በውስጣችን የተፈጠረው ሐሳብ አሉታዊ ወይም መልካም ሲሆን ደግሞ ስለ ሕይወት ያለን አረዳድ አድጓል ማለት ነው። ስለ ሕይወት ያለን አረዳድ የወረደ ሲሆንም ብቸኛ ያደርገናል። ስለ ሕይወታችን ያለው አረዳድ ከፍ እያለ ሲመጣም ብቸኛ ያደርገናል። ለምንድን ነው ከተባለ አሉታዊ ተጽዕኖ እኛ ላይ ሲያድር ዝቅተኛ ስሜት ይሰማናል። አዎንታዊ ተጽዕኖ እኛ ላይ ሲያድር ደግሞ ከፍተኛ ስሜት ይሰማናል። ስለ ሕይወት ያለን አረዳድ ከፍ እያለ ሲመጣ ራሳችንን ከትንንሽ ነገሮች ማግለል እንጀምራለን። ከማይረባ ወሬ፣ ከማይጠቅም ትምህርት፣ ከማይረባ ልምምድ፣ በሕይወታችን ላይ value add ከማያደርጉ ጓደኞቻችን ወይም ምንም አይነት ጥቅም ለእኛ ሊሰጡን ከማይችሉ ጓደኞቻችን፣ ረብ የለሽ ወይም ጥቅም ከሌለው ግንኙነት ራሳችንን ምን እያደረግን እንመጣለን? እናርቃለን። ስለዚህ ብቸኛ እንሆናለን። እኛን የሚመስለን፣ እኛን የሚደግፈን፣ እኛን የሚረዳን፣ በእኛ ልክ የሚያስብ፣ በእኛ ልክ የሚያውቅ፣ እውቀቱን ከእኛ ጋር እኩል መመላለስና ማሳደግ የሚችል ሰው እስከምናገኝ ብቸኛ እንሆናለን። የህይወት አረዳዳችን በእርግጠኝነት ሲቀየር እቤት መዋል እንጀምራለን። የእረፍት ጊዜያችንን በፊት ከሌሎች ጋር የምንጫወትበትን፣ ሻይ ቡና የምንልበትን፣ walk የምናደርግበትን፣ ስለ ኳስ፣ ስለ ጾታ፣ ስለ ሃይማኖት፣ ስለ ብዙ ነገር፣ ስለ ፖለቲካ ስናወራ የምንውልበትን ጊዜ በእርግጠኝነት እንቆልፍና እቤት እንውላለን። እቤት ስንውል ደግሞ ምን ማድረግ እንጀምራለን? ብቻችንን ማስታወሻ መያዝ እንጀምራለን። የምንሰማቸው ሙዚቃዎች ራሱ መለየት ይጀምራሉ። መዝሙሮቻችን መለየት ይጀምራሉ። ስፖርት ማንሰራ ከሆነ ስፖርት መስራት እንጀምራለን። አመጋገባችንን እናስተካክላለን። የምናነባቸውን መጽሐፎች ራሱ መምረጥ እንጀምራለን። ዜናዎችን መስማት እናቆማለን። የምንሰማቸውንም ፕሮግራሞች ራሱ social media ላይ ያሉ ፕሮግራሞችን ሁሉ መለየት እንጀምራለን። ምንድን ነው ከተባለ ስለ ህይወት ያለን አረዳድ ስላደገ ብዙ ነገሮቻችንን ስንቀንስ ከሰው ጋር ያለን ግንኙነት እየሳሳ ይመጣል። ከሰው ጋር ያለን ግንኙነት እየሳሳ ሲመጣ ደግሞ ብቸኛ መሆን እንጀምራለን። ስለዚህ በሁለት መንገድ ሰው ብቸኛ ይሆናል። ባሉታዊም በአዎንታዊም ሰው ብቸኛ ይሆናል። ስለዚህ የብቸኝነት ምንጩ የመጀመሪያው መፍለቂያው በውስጣችን የሚፈጠረው አስተሳሰብ ነው። እሱ አስተሳሰብ አሉታዊ ከሆነ መጥፎ ጎን ነው። በመጥፎ መንገድ ከሰው ያገለናል፣ ብቸኛ እንሆናለን። አዎንታዊ ወይም positive ከሆነ ደግሞ ስለ ህይወት ያለን አረዳድ ስለበሰለ እንጭጭና ለጋ የሆኑ ነገሮችን በመተው ከፍ እንላለን። ከፍ ስንል አብዛኛው ትርምስ እየተወን ሲሄድ ብቸኛ እንሆናለን። ብዙ ጊዜ ከፍ ያለ ነገር ከሌሎቹ እየራቀ ነው የሚሄደው። ስለዚህ ብቸኝነት ይሰማናል። የሚመስለን ሰው በማጣት፣ የሚረዳን ሰው በማጣት። አንዳንድ ሰው እያደገ ሲሄድ በህይወቱ ልክ አይደለ ይሆን እንዲህ ብሎ የሚጠራጠርም አለ። ይሄ በማደግ ውስጥም የስነ ልቦና ጫና አለ። ብቻን የመሆን የመፍራት፣ ልክ አይደለሁ ይሆን እንዴ፣ የተሳሳትኩ ይሆን እንዴ፣ ያበድኩ ይሆን እንዴ፣ ይሄ ነገር ከእምነቴም ከሰው መሆንም እየወጣ ይሆን እንዴ ብሎ የሚፈራም ሰው አለ። ግን መፍራት የለብንም ከዚህ በኋላ ስለ ህይወት ያለን አረዳድ በስሎ ጠንካራ እየሆንን ከመጣን እሱን ማጎልበት ነው እንጂ መጠራጠር የለብንም። ሁለቱ የሚያገሉን መንገዶች እነዚህ ናቸው። ምንጫችን ደግሞ አስተሳሰባችን ነው። ምን እናድርግ ታዲያ? መፍትሄውን ምን እናድርግ? ሶስት ነገሮችን እናስቀምጥ። አንደኛውና የመጀመሪያው መፍትሄ ብቸኝነቴ ያስፈራኛል፣ ብቸኝነቴ እየጎዳኝ ነው፣ ብቸኝነት በጣም አሰቃይቶኛል ለሚል ሰው የመጀመሪያው መፍትሄው ብቸኛ ያረገህ ጉዳይ ወይም ብቸኛ ያደረገህ ጉዳይ፣ በጥቅሉ ብቸኛ ያረገን ነገር አሉታዊ ከሆነ ከአሉታዊ አመለካከት መውጣት ነው። ሌሎቹን በመናቅ ሌሎቹን በመጥላት ከሆነ ብቸኛ የሆነው ሌሎቹን መውደድ ይኖርብናል። ሌሎቹን ማክበር ይኖርብናል። ሌሎቹን መጥላት የለብንም።
ከንቀትም መውጣት አለብን። አመለካከታችንን ማስተካከል አለብን ማለት ነው። አሉታዊ አስተሳሰብ አመለካከቱ እንዴት ይቀየራል ከተባለ ስለ ሕይወት ያለንን አረዳድ በማሳደግ፣ እኛ የምንፈልገውን፣ እኛ የምንመኘውን፣ እኛ የምናደርገውን ሌሎችም እንደሚፈልጉት፣ ሌሎችም እንደሚያስፈልጋቸው በማሰብ ምን ማድረግ ይኖርብናል? ሌሎችን ማክበር፣ ሌሎችን መውደድ ይኖርብናል። የሌሎችንም ማንነት ማክበር ይኖርብናል። የዓለም ሕዝብ በሙሉ ተጠቅሎ እኛ የምንከተለውን ሃይማኖት ሊከተል አይችልም። ሰው የፈለገውን ሃይማኖት ይከተል፣ ማክበር አለብን ሰውን። ሰው ሁሉ ተጠቅሎ የእኛ የዘር ሐረግ ሊሆን አይችልም። የእኛ ብሔር ሊሆን አይችልም። ይሄ ደግሞ በዘመኑ የመጣብን በሽታ ነው። ዘራችን ከተቆጠረ እኮ የመጨረሻ ሄዶ ሄዶ አዳም ጋር ነው የሚያበቃው። አዳም ከየት መጣ ሲባል እግዚአብሔር ነው። ስለዚህ ዘራችን ዘላለማዊ ነው። እኛ ከእግዚአብሔር ነው የመጣነው። ስለዚህ ቤተሰብ ነን፣ እርስ በርስ ወንድማማች ነን። ይህንን አመለካከት መገንባትን በራሱ ብቸኝነትን ከሚያጠፉት አንዱ ትልቁ መንገድ ነው። ስለዚህ ሰው ሁሉ ተጠቅሎ የእኛ ዘር ሊሆን አይችልም። ሰው ሁሉ የእኛን ሃይማኖት ሊከተል አይችልም። ሰው ሁሉ እኛ እንዳሰብነው ሊያስብ አይችልም። አንዳንድ ሰዎች የዚህ ችግር አለባቸው። ብቸኛ የሚያደርጋቸውም ይሄ ነው። ሰውን ሁሉ እኔ ልምከር ይላሉ። እኔ በምልህ ካልሄድክ በቃ ልክ አይደለህም ይላል። እኔ የምልህን ካልለበስክ አያምርብህም የሚሉም አሉ። እኔ ምሰራልህን ሜኖ ተከትለህ ካልበላ ካልጠጣ ሰው አትሆንም የሚሉ አሉ። ይሄ በሽታ ነው። ከዚህ መውጣት አለብን። እምቢ ስንላቸው ራሳቸውን ያገላሉ፣ ብቸኛ ይሆናሉ። ብቸኝነት አንቆ የገደላቸው ብዙ ሰዎች አሉ። ወገኔ ብቸኛ አትሁን። ብቸኛ ላለመሆን አንዱ ጭንቅላትህ ውስጥ የተፈጠረውን negative አስተሳሰብ ተወውና ለሰዎች ሁሉ ነፃነትና ፈቃድ ስጥ። ሰዎች አንተ በቀደድካት ትንሽዬ ቦይ እየፈሰሱ ሊሄዱ አይችሉም። ሰው እንዳንተ ትልቅ ዓለም ነው። ሰው እንዳንተ መሻት አለው፣ ፍላጎት አለው፣ ዓላማ አለው፣ ተልእኮም አለው ምድር ላይ። ሰው ዝም ብሎ ተጠቅሎ እንደ ኩሬ ውሃ ወይ እንደ መስኖ ውሃ አንተ በቀደድክለት ቦይ ላይ ሊፈስ አይችልም። ይሄን አመለካከትህን ተወው፣ አትታገል። የብዙ ሰዎች ትግል በሽታ የሆነባቸው እነሱ የተከተሉትን ሃይማኖት ሰው እንዲከተል ይፈልጋሉ። ሁሌ ሲሮጡ ይውላሉ። ሰዎችን ለማስተማርና ሃይማኖታቸውን እንዲቀበሉ ለማድረግ የሚሄዱበት መንገድ ደግሞ በጥላቻ ነው፣ በጉልበት ነው፣ በማንቋሸሽ ነው። እንደዛ አይደለም። ይሄ negative አስተሳሰብ ነው፣ ብቸኛ ያደርግሃል። በቃ ሁሉንም ሰው ውደድ፣ አክብር፣ ከ negative አስተሳሰብህ ውጣ። አንደኛው መፍትሄ ነው። ሁለተኛው መፍትሄ ውስጥህ የተፈጠረው ብቸኛ ያረገህ አመለካከት አዎንታዊ ከሆነ ወይም positive ከሆነ እሱን ማስፋት ማሳደግ ይኖርብሃል። አሳድገው፣ አስፋው፣ እሱ ነፃ ያወጣሃል። ምክንያቱም ለምንድን ነው ከተባለ እንዳንተ አይነት ብዙ ሰዎች ስላሉ፣ ስለ ሕይወት ያላቸው አረዳድ እጅግ የበሰለ የሆኑ ሰዎች፣ የሰውን ማንነት የተረዱ ሰዎች፣ የምድርን አቅጣጫ የተረዱ ሰዎች፣ የሕይወትን ጣዕም የቀመሱ ሰዎች አሉ እንዳንተው ስላሉ ማሳደግ አለብህ፣ እሱን ማስፋት አለብህ። የማንነትህ መሰረት ነው። በነገራችን ላይ ስለ ሕይወትህ በደንብ ከተረዳህ፣ ከገባህ፣ ምን መስራት እንዳለብህ፣ በገንዘብ እንዴት ማደግ እንዳለብህ፣ እምነትህ እንዴት መጠበቅ እንዳለብህ፣ ከእግዚአብሔር ጋር እንዴት መኖርና መቀጠል እንዳለብህ፣ በእግዚአብሔር ውስጥ የሚሰጡህን ጸጋዎች እነዛን ጥበቦች ተጠቅመህ ኃያልና ጤናማ እንዴት መሆን እንዳለብህ ከገባህ፣ በተመሳሳይ እንዳንተ አይነትም ሰዎች አሉ። ስለዚህ ብቻህን አይደለህም። እሱን ማሳደግ ይኖርብሃል፣ ማስፋት ይኖርብሃል። አንተ ውስጥ የመጣውን መልካም አመለካከት ስታሳድገው፣ ስታሰፋው፣ ቀን በቀን በእሱ ላይ ስትኖርበት፣ ስትወጣ፣ ስትገባ፣ ስትመላለስ እሱ ራሱ ምን ይሆንልሃል መሰለህ? ደጋፊ ይሆንልሃል፣ አጫዋች ይሆንሃል፣ ጓደኛ ይሆንሃል። ሰው ሆኖ እርግጠኛ ነኝ ሰው ብቸኛ አይሆንም፣ በእነዚህ ምክንያቶች ካልሆነ በስተቀር። ምክንያቱም ሰው ብቸኛ ሊሆን የሚችል ፍጡር አይደለም። ሰው ብቸኛ እንዳይሆን የተሰጡት ብዙ ጸጋዎች አሉ። ስለዚህ የተሰጠህን መልካም ነገር ማሳደግ አለብህ። አሳድገው፣ እሱን መፍትሄው እሱ ነው። ጥሩ ከሆነ አመለካከት ሰዎች አልደግፉኝም፣ ሰዎች አልወደዱልኝም፣ ሰዎች ጥሩ ነው ብለው አላጨበጨቡልኝም ብለህ እንዳትተወው፣ shrink እንዳታረግ፣ በቃ እንዳታፈር፣ እንዳትሟሽሽ፣ አሳድገው እሱን። በጣም ጥሩ ነው። ይሄ ብቸኛ ያረገህ መቀደስህ ነው። በመሰረቱ መቀደስ አንዱ መለየት ነው። መለየት ደግሞ ብቻ መሆን ነው። ብቸኝነት የሚለው ግን ብቻ ከመሆን ጋር እኩል አይደሉም። ግን ምንጊዜም ቢሆን ብቻ መሆን በራሱ የሚመጣው ከመልካም የህይወት አረዳድ ነው። ስለዚህ መልካም የሆነውን የህይወት አረዳድ ስታገኝ አሳድገው፣ እሱን በማንበብ አሳድገው። ቀን በቀንም በዛው ላይ በመመላለስ በመውጣትና በመግባትም ልምድ ውሰድ፣ በደንብ አዳብረው። በእርግጠኝነት ዳብረህ በመልካም የህይወት አረዳድህ አድገህ ጥሩ ቦታ ስትደርስ ሁሉም ይጓጉሃል፣ ሁሉም ይወዱሃል፣ ሁሉም ይመጣሉ። ያኔ ብቸኛ አትሆንም ማለት ነው። ሶስተኛው መፍትሄ የብቸኝነትን ጥቃት ወይም የብቸኝነትን ግርፋት የሚያስወግድልን ሶስተኛው መፍትሄ ምንድን ነው? የሚመሳሰሉ ወይም የህይወትን መልካም አረዳድ ያዳበሩን ሰዎች መፍጠር ወይም ትልቅና መልካም የሆነን የህይወትን ግንዛቤ ያዳበሩን ማህበረሰብ ማስፋት ነው። ሶስተኛው መፍትሄ ይሄ ነው። እንዳንተ በህይወታቸው matured የሆኑ ሰዎች ወይም የበሰሉ ሰዎች እንዲሰፉ ማድረግ ነው። እንዲሰፉ ማድረግ ማለት ምንድን ነው? ራስን ማብዛት ነው። ምንድን ነው ራስን ማብዛት ከተባለ ካንተ ጋር መልካም የሆነን ህይወት የሚካፈሉትን ሰዎች ማብዛት ማለት ነው። ያ ማለት ምንድን ነው? አንተ ጋር ያለውን መልካም ነገር ለሌሎች መስጠት ነው። ለሌሎች ስትሰጥ እነሱም ምን ይሆናሉ? እንዳንተ ያድጋሉ። ከዛ ብዙ ትሆናለህ። ብቸኝነት ይጠፋል። ይሄ ደግሞ ትልቁ ነው። በምድር ላይ ብቸኝነትን ማጥፋት ብቻ አይደለም፣ የሰው ልጅን ጸጋና በረከትንም የማስፋት መንገድ ነው አንዱ ይሄ። ለምሳሌ ኢየሱስ ክርስቶስ ወደ ምድር ሲመጣ አንድ ብቸኛ ነው አይደል? ብቸኛው ነው። የእግዚአብሔርን ፕሮግራም፣ የእግዚአብሔርን የዘላለም የመንግስት ሐሳብ ይዞ የመጣው እሱ ብቻ ነበር። የወልድን ሐሳብ ወይም የክርስቶስ ኢየሱስን ሐሳብ ማንም ሰው አያውቀውም። እሱ ብቻ ነበር ይዞት የመጣው። እሱ ብቻውን ኖሮ ቢሄድ ግን ብቸኛ ነበር የሚሆነው። ኢየሱስ ክርስቶስ ምንድን ነው ያደረገው ሲባል በዛ፣ ሰፋ። ኢየሱስ እየሰፋ መጣ። በምንድን ነው የሰፋው ሲባል ሕይወቱን በማካፈል፣ መጀመሪያ 12ቱን በመምረጥ ለ12ቱ ዓላማውን፣ ግቡን፣ ክብሩን፣ ማንነቱን፣ የመንግስቱን ምስረታ በማስፋት ምን አደረገ? ራሱን አበዛ። 13 ነበር ማለት ነው። በእርግጥ እግዚአብሔርን 13 ብላችሁ ደግሞ እንዳትቆጥሩ እንጂ ይሄ የእግዚአብሔር ሐሳብ የኢየሱስ ክርስቶስን ፈቃድ በምድር ላይ የሚመሰርታትን መንግስት ለመጀመሪያ ጊዜ 12 ሰዎች ምን አድርገዋል? ተምረዋል፣ አውቀዋል። ራሱን አሰፋ ማለት ነው። ከዛ በኋላ ክርስቶስ በመንግስቱና በመንፈሱ ራሱን እያሰፋ ዛሬ የት ደርሷል? ዛሬ የት ደርሷል? ወደ 3 ቢሊየን የሚጠጋ ክርስቲያን አለ አይደል? አሁን almost ወደ 3 ቢሊየን የሚጠጋ ክርስቲያን እየሆነ ነው። ምን ማለት ነው ታዲያ? ይሄ ሁሉ ክርስቲያን ከየት መጣ ሲባል እኮ ክርስቶስ በዝቶ ነው አይደል? ክርስቶስ በአካል ሳይሆን በመንፈሱና በቃሉ እየሰፋ በክርስቲያኖች ውስጥ ሕይወቱን እያንጸባረቀ ምን ሆኖ ነው? ሰፍቶ ነው። በተመሳሳይ ሶስተኛው መፍትሄ ራስን ማብዛት ነው። ራስን ማብዛት ምንድን ነው ከተባለ አንተን የሚመስል በአንተ ሕይወት ልክ የሚሰፋ የሚሰፈር ትልልቅ ሰዎችን ማፍራት አለብህ። እያስተማርክ ሕይወትህን ለሰዎች እየገለጥክ ወንድምነትህን እህትነትሽን እያሰፋችሁ መልካምነታችንን እያሰፋን ምንድን ነው ማህበረሰብ ማፍራት። ያ ማህበረሰብ ብቸኝነታችንን ያስወግዳል። እነዚህ ሶስት መፍትሄዎች ናቸው። መልሰን እስኪ እናያቸው አንድ ባንድ። የመጀመሪያው ትልቁ መፍትሄ negative የሆነ አስተሳሰብ ካለን፣ ጠማማና ጨለማ የሆነ አመለካከት ውስጣችን የተፈጠረ ከሆነ ብቸኛ ያደረገን እሱን ማስወገድ ነው። ምንም መደራደር አያስፈልግም። ይሄ ለመጥፎ ነገር ምንም መደራደር አያስፈልግም። እሱን ማስወገድ ነው። በሁለተኛ ደረጃ የተሰማን ነገር መልካም ከሆነ እሱን መለማመድ፣ እሱን ማሳደግ፣ እሱን ማስፋት፣ እንዳይንሸራተት መጠበቅ ነው። እግር በእግር እየተከታተሉ እሱን እንዲያድግ ማድረግ ነው፣ ማስጠበቅ ነው። ሶስተኛው እኛ ጋር የመጣውን መልካም ነገር ለሌሎች በመትረፍ ሌሎችንም ደግሞ በማስተማር ምን ማድረግ ነው? ራስን ማብዛት ነው። መፍትሄው ይሄ ነው። ከብቸኝነት የምንወጣባቸው ቁልፍና መሰረታዊ ነጥቦች እነዚህ ሶስቱ ናቸው። በመጨረሻ ግን አንድ ነገር ልበል፣ ምናልባት ተስቶ እንዳይቀር የተዘነጋ እንዳይመስል አንድ ነገር ልጥቀስ። እሱም ምንድን ነው? ምናልባት በደረሰባቸው አካላዊ ጉዳት የተገለሉና ብቸኛ የሆኑ ሰዎችም አሉ። በአካል መጉደል፣ ማየት ባለመቻላቸው፣ መስማት ባለመቻላቸው፣ መራመድ ባለመቻላቸው፣ በእጃቸው መስራት ባለመቻላቸው የተገለሉም ሰዎች አሉ። አካል ጉዳተኛ ሰዎች ብዙ ጊዜ ብቸኝነት ይሰማቸዋል። እነሱ ብቸኝነትን ብቻ ሳይሆን ሙሉ ያለመሆንም ስሜት ይሰማቸዋል። ይህንን አልረሳሁም። እንዲህ አይነት ስሜት ሲሰማን ምንድን ነው ማድረግ ያለበት ከተባለ በአንድ አቅጣጫ በአንድ ወገን ምን ማድረግ አለብን ከተባለ ከማንም እንደማናንስ ማወቅና መገንዘብ አለብን። እነሱን የምናገልም ደግሞ ከኛ እንደማያንሱም ማወቅ አለብን። ራስን ማስፋት አንዱ ያለ ገደብ ራስን መውደድ ነው። ራስን መውደድ ማለት ለወገን ሁሉ መትረፍ ማለት ነው። ሰውን ሁሉ የአንድ አባት ልጅ አድርጎ ቤተሰብ አድርጎ እህትና ወንድም አባትና እናት አድርጎ ምን ማድረግ ነው? ማየት ነው። ስለዚህ አካል ጉዳተኞች ከማንም እንደማታንሱ መረዳት አለባቸው።
በሌላ በኩል ደግሞ እኛም እንዲህ አይነትን ሰዎች ማግለል እንደሌለብን ያስፈልጋል። ይሄ ብቸኝነትን ያስወግዳል። በሌላ በኩል ግን በልዩ መልኩ አካላችሁ የተጎዳ ሰዎች ወይም አካላቸው የተጎዳ ሰዎች ምን ማድረግ አለባቸው ሲባል ሁል ጊዜ ጥልቅ የሆነ ጸሎትና ልመና ወደ እግዚአብሔር ማቅረብ አለባቸው። ለምን? ሙሉ እንዲያደርጋቸው። በአካል ብንጎዳም እግዚአብሔር ያንን አካል ተክቶ በመንፈስ ሙሉ ያደርገናል። አይነ ስውር ሰዎች በጣም ምሁራን አሉ እኮ። እንዴት ተምረው ነው? ከአይናማዎቹ በላይ እኮ የተማሩ ናቸው። ለምንድን ነው ሲባል እግዚአብሔር በአይነ ስጋቸው አለማየት በአይነ ልቦናቸው ክሷቸዋል ማለት ነው። ስለዚህ ከእግዚአብሔር ጋራም ቁርኝት ያስፈልጋል። እንደ አጠቃላይ ይህን ነገር ስናሰፋውና ስንጠቀልለው ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር እንደ ልጅና እንደ አባት መነጋገር ለሁሉም ሰው ይሆናል። የመጨረሻው ማጠቃለያ ለሁላችንም ብቸኝነትን ከሚያስወግድ አንዱ ሁል ጊዜ ከእግዚአብሔር ጋር እንደ አባትና እንደ ልጅ ማውራት፣ ከእግዚአብሔር ጋር መጫወት፣ ሁልጊዜ በእግዚአብሔር ፊት በቅንነትና በመልካም ሕይወት መመላለስ፣ ጥያቄዎቻችንን ለእግዚአብሔር ማቅረብ፣ እግዚአብሔርን መውደድ፣ የመንግስቱን ነገር እየናፈቅን ጥሩ ነገር ማድረግ። በእርግጠኝነት በእነዚህ ነገር ብቸኝነታችን ከኛ ይነሳል። አመሰግናለሁ። በብቸኝነት ለምትቸገሩ፣ ብቸኝነት ላጉላላችሁ እግዚአብሔር ይድረስላችሁ። እነዚህንም ነገር ተጠቅማችሁ ከብቸኝነት ውጡ። አስፈላጊ ከሆነ ደግሞ በሌላ ጊዜም እንደዚሁ አይነት ነገር እሰራለሁ። እስከዛው ድረስ ሰላም ቆዩልኝ። በተወደደ አክብሮት ሰላም ብያለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።